ሰላም ሰላም ሰላማችን በያለንበት ብዝት ይበል። ዛሬ የምሰራው ዶሮ በመኮረኒ ወይም ደግሞ በረጃጅሙ መኮረኒ በፓስታ ማለት ነው። እና የሚያስፈልጉኝ ግብአቶች እዚህ ጋር እንትን አለኝ፣ በጣም ድቅቅ ሳይል የተከተፈ ሽንኩርት አለኝ ማለት ነው። ሁለት ራስ ሽንኩርት አለኝ። እዚህ ጋር ደግሞ ቢጫው ቃሪያ አለኝ። እዚህ ጋር ቀዩ አለኝ። እዚህ ጋር አረንጓዴው አለኝ። እዚህ ጋር ደግሞ አራት صدر ማለት ነው። እኔ ከ normal ዶሮ ላይ ነው ያነሳሁት። አራት pieces ነው። ይህንን እንደዚህ ነው የቆራረጥኩት። በጣም ትንንሽ ሳይሆን መካከለኛ ማለት ነው። እዚህ ጋር ደግሞ ምን አለኝ? አንድ ፍሬ ማጂ አለኝ። ትንሽ የድንብላል powder አለኝ። እዚህ ጋር فلفل أسود አለኝ። እዚህ ጋር ደግሞ ይሄ فلفل ፍራንክ ነው የሚባለው፣ የማያቃጥለው ቃሪያ ማለት ነው። እሱ አለኝ። እዚህ ጋር 4 ማንኪያ ዘይት አለኝ። እዚህ ጋር ቅቤ 4 ማንኪያ አረግበታለሁ በኋላ እንትን ላይ ስሰራ ማለት ነው። እዚህ ጋር ደግሞ 5 የሾርባ ማንኪያ ዱቄት አለኝ። እዚህ ጋር 1 ሊትር ወተት አለኝ ማለት ነው። እዚህ ጋር ደግሞ ሁለት መኮረኒ ያለኝ፣ ሁለት ጭስ ነው የምሰራው እና እነዚህ ይመስላል። ወደ አሰራሩ እሄዳለሁ ማለት ነው። ሽንኩርት ከዚህ ጨምሬያለሁ። ትንሽዬ እንትን አደርግበታለሁ ጨው ማለት ነው፣ እንዲያበስልኝ ሽንኩርቴ እና እንደዚህ ጥብስ ይበል። ሽንኩርቴ ተጠብሶልኛል። አሁን ጨምረው ዶሮ ነው። የዶሮ እንደዚህ ለ15 ደቂቃ የሚሆን በስሎልኛል። አሁን የሚጨምረው ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት እና ማጂ፣ فلفل أسود፣ ፓፕሪካ እና የድንብላል powder ኡ ማለት ነው። ይህ እንደዚህ ሁሉንም ደባልቄያለሁ። አሁን ትንሽ ይጠበስልኝና ቃሪያዎችን እጨምራለሁ ማለት ነው። ዶሮ እንደዚህ ተጠብሶልኛል። አሁን የምጨምረው እነዚህ ነው ሁሉንም ማለት ነው። ዶሮ ቢያንስ እኔ ያቆየሁት ቢያንስ ከግማሽ ሰዓት በላይ ነው ያቆየሁት፣ ምክንያቱም ጥብስ እንዲልልኝ እና እንደዚህ ሆኗል። ትንሽ ይጠበስና ጨርሳለሁ ማለት ነው። እንደዚህ ተጠብሶልኛል። በጣም ይበቃዋል። እዚህ ጋር እንደዚህ ባዶ ድስት አለኝ። አሁን የምጨምረው ወተት ነው ማለት ነው። 1 ሊትር ወተት። እዚህ ጋር እንደዚህ ቅቤን አድርጌያለሁ። አሁን የምጨምረው ወተቱን፣ ቅቤውን እና ዱቄቱን የምጨምረው ማለት ነው። እንደዚህ فلفل أسود ጨምሬያለሁ ትንሽዬ፣ ዱቄቱን እና ጨው ትንሽዬ አድርጌያለሁ። አሁን እንደዚህ አንተከትከዋለሁ ማለት ነው፣ ውፍር እስከሚል ድረስ፣ ያው እንደ በሸመል ሶስ ማለት ነው የምሰራው። አሁን ኩባያ የሚሆን mozzarella cheese አለኝ፣ እሱን ጨምርበታለሁ። ግማሽ ኩባያ ነው ጨመርኩበት ማለት ነው። እንዳይጓጉልብኝ በደንብ አማስለዋለሁ። ያው እንደዚህ ሶሴ እንደዚህ ወፍር ብሏል። ያው ሞዘሬላው ስላለበት ዝልግልግ ይላል እና ወፍሯል ማለት ነው። እንደዚህ አሁን በቃ ሁሉንም አንድ ላይ ማድረግበት ነው ማለት ነው። ያው ሁሉንም ጨርሻለሁ። ሶሴም እዚህ ጋር እንደዚህ አልቋል። መኮረኒውም ዶሮውም እንደዚህ ነው። አሁን እዚህ የበሸመል የሰራበት እንትኑ ላይ ፓይሬክሱ ላይ ነው የምጨምረው ማለት ነው። እዚህ ላይ መጀመሪያ የምጨምረው ሶሱን ነው። ያው እንደዚህ ዶሮን ጨምሬያለሁ፣ መኮረኒን ጨምሬያለሁ። አሁን ደግሞ ከላይ ሶስ አደርግበታለሁ ማለት ነው። ያው እንደዚህ ጨምሬበታለሁ። አሁን ደግሞ ከላይ መኮረኒ ነው የምጨምረው ማለት ነው። መደራረብ ነው። ይሄ አሁንም በሁለተኛው እንደዚህ አድርጌዋለሁ ማለት ነው። ዶሮውንም ሶሱንም ጨምሬበታለሁ። አሁን የመጨረሻ ከላይ መኮረኒ ነው የምጨምረው ማለት ነው። ይኸው ይህን ይመስላል። ከላይ ሁሉንም ጨራርሼ ክሬም አድርጌበት ማለት የሰራሁትን ሶስ እና ከላይ እንዲያምር ብዬ ፍልፍልን እንደዚህ አድርጌበታለሁ እና ለትንሽ ደቂቃ ፍሬን ውስጥ አስገባዋለሁ ማለት ነው። Brown እንዲሆንልኝ ተመልሼ እመጣለሁ። ይኸው ይህንን ይመስላል። አሁን ከላይ ትንሽ brown ሆኖልኛል። ያው ሁሉም ነገር ስለበሰለ ትንሽ brown ሲሆን ያወጣሁት። ይኸው ይህን ይመስላል። ያምራል ሲያዩት በጣም ይቀመሳል ማለት ነው። እና አበረታቱኝ፣ like አድርጉልኝ፣ comment፣ subscribe ስለምታበረታቱኝ፣ like ስለምታደርጉኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እስኪ ልየውና ቅዱስ አምላክ ለእናንተ ለማሳየት ነው። ያምራል። ይህን ይመስላል። ያምራል። ቆንጆ ነው። እንግዲህ ወደ ገበታ ማቅረብ ነው ከዚህም በኋላ ማለት ነው። ሰላም ሁኑልኝ። አመሰግናለሁ ስለምትከታተሉኝ።